የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። እንግዲህ ረመዳን ከሪም እያልን ነው። ጎን ለጎን እንግዲህ ዋዜማ ላይ ስለሆን ያለ ነው የበዓል መዳረሻ ወሬም አለን። ቅድም ስለነበር ተወዳጅ አቀንቃኝ ነው። መስጊድ አሰርቶ ወሩን ሙሉ የረመዳን ስግደት በዛ ነበር።
ያው ደስ የሚል ወሬ ነው። አንጋፋ ድምፃዊ ነው በጣም።
አዎ፣ አሊ ቢራ፣ የክብር ዶክተር አሊ ቢራ በህይወቱ እንደዚህ ተደስቶ አያውቅም ነው የተባለው። እና በጣም በሚገርም ሁኔታ ወላጅ እናቱን በተመለከተ ከአሁን በፊት እኔም show ላይ ሲናገር ነበረ። በጣም ቀልደኛ ነው። የክብር ዶክተር የተባለ ጊዜ አሊ እንግዲህ ታክመኛለህ ብሎ አስቀውታል። እና በጣም ነው የሚዋደዱት። ስለ እናቱ አውርቶ አይጠግብም። እና ወላጅ እናቱ ምን ብለውት ነበረ? በጉርሱም
ሀረር ነው።
አዎ፣ ሀረርጌ መሬት አላቸውና እዛ ላይ እንደው በቃ ህልሜን አሳካልኝ መስጊድ፣ እኔ እንኳን በሞት መስጊድ መስራት አለብህ የሚል እሱም ቃል ገብቶላቸው ነበር። አዎ አረገዋለሁ ብሎ ማለት ነው። እና በየጊዜው የከነክነው ነበረ። ያንን መስጊድ ለማሰራት ጥረት ያደርግ ነበርና አሁን እንግዲህ ልክ ረመዳኑ ሊገባ ሲል ነው ያለቀው። ሙሉ ጾሙ ተሰግዶበታል። 6 ወር ነው የፈጀው መስጊዱን ለመስራትና ታሞ ሁሉ ህመሙን እያስታመመ ነው ቦታው ላይ እየሄደ ሲያሰራ እና አሁን አሊ እንደ ልብ ያው ህመሙን ማዳመጥ ስላለበት ስንደውል ቆይ እስኪ ትንሽ ልረጋጋ እና ከዛ አወራቸዋለሁ የሚል ነገር ነግሮናል።
የነበረው።
ግን በዙሪያ ያሉ ሰዎች እንደሚነግሩን ከሆነ ወደ ዘፈን የመመለስ እድሉ በጣም ካሁን በኋላ በህይወት እስካለው ድረስ መስጊድ መስራቴን እቀጥላለሁ።
አዎ፣ እንግዲህ ህልሙ ነው አደለ? ያው ሳልሞት ይሄንን ነገር አድርጌው የምትለው ትልቅ ህልም ይኖርሃል። አሊም ይሄ ነበር ህልሙ። ሁሌ በተለያዩ ነገሮች አለመሳካት ቢጓተትበትም ግን ያስበዋል ስለ መስራትና አሁን ይሄን መስጊድ ሰርቶ ከጨረሰ በኋላ እንግዲህ አጠገቡ ያሉ ሰዎች በስልክ ስናወራቸው ነበረ። በቃ ከዚህ በኋላ ብሞትም አይቆጨኝም አይነት ስሜት ነው የተሰማው። በጣም ነው
እንደዚህ ተደስቶ አይተነው አናውቅም ነው። እንግዲህ የእናቱ ከመሞታቸው በፊት ያስገቡትን ቃል ነው ወደ ተግባር የለወጠው። እናም እንዲያርግ በቃ ይሄን ማድረግ አለብህ፣ የኔ ፍላጎት የኔ ነፍስ እንድትደሰት ከፈለግ መስጊድ መስራት አለብህ ተባለ። እናም ጉርሱም ላይ ተወዳጁ አቀንቃኝ የክብር ዶክተር አርቲስት አሊ ቢራ መስጊድ ሰርቶ ይኸው እነሆ ሁለቱን ወር ተሰግዶበታል።
ደስ ይላል።
የበዓል መዳረሻ ልዩ ወሬ፣
የበዓል መዳረሻ በጣም አሪፍ ወሬ እንጂ።
በያላችሁበት ጥሩ ጊዜ ነው የምንመኘው። እስኪ ስለ አሊ ቢራ ካነሳን ዘንድ በዜማ ግብዣ ወሬውን እንቋጨው።